ዜና። በጎንደር የሚገኙ ሶስት ፕሮጀክቶች በፍጥነት እንዲጠናቀቁ መመሪያ ተላለፈ። በደቡብ ኦሞ ዞን በሬክተር ስኬል 4.8 የተመዘገበ የመሬት መንቀጥቀጥ ተከሰተ። ከውጭ የኬንያ መንግስት ለመጣል ያሰበው አዲስ ታክስ በሀገሪቱ ቁጣን ቀሰቀሰ። ሰላም ጤና ይስጥልን የተወደዳችሁ የኢሳት ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ፍሬህይወት ግዛቸው፣ በምልክት ቋንቋው ዳዊት ጎሳዬ አብረናችሁ እንቆያለን። መልካም ቆይታ። በጎንደር የሚገኙ ሶስት ፕሮጀክቶች በፍጥነት እንዲጠናቀቁ የፕሮጀክቶቹ አስተዳደር ላይ ማሻሻያ እንዲደረግ መመሪያ ተላለፈ። በጠቅላይ ሚኒስትር አብይ አህመድ የተላለፈው መመሪያ ፕሮጀክቶቹ በወራት ጊዜ ውስጥ ያለባቸው ችግር ተፈቶ እንዲጠናቀቁ የሚል ነው። መመሪያው የተላለፈው ፕሮጀክቶቹም ከ10 ዓመታት በፊት የተጀመረው የመገጭ ግድብ፣ የጎንደር ከተማን የውሃ አቅርቦት ማሻሻልና የአዘዞ ጎንደር 11 ኪሎ ሜትር መንገድ ስራ ናቸውም ተብሏል። ጠቅላይ ሚኒስትሩ ፕሮጀክቶቹ በአጭር እንዲጠናቀቁ ተገቢው ክትትል እንዲያደርጉም ለኢትዮጵያ መንገዶች ባለስልጣንና ለመስኖ ቆላማ አካባቢ ሚኒስቴር አመራሮች መመሪያ ሰጥተዋል።
አሁን መገጭን በሚመለከት ያለው አቅጣጫ ኢንጂነር አይሻ በአጭር ጊዜ ውስጥ ኮንትራቱ እንዲሰረዝ፣ አሁን ስራውን እየሰራ ያለው ኩባንያ ኮንትራትን ሰርዞ አቅም ያለው መስራት የሚችል ኩባንያ ኮንትራት ፈርሞ በእናንተ ministry ቢያንስ በሳምንት አንድ ቀን ሪፖርት ለኛ እንዲቀርብ ኢንጂነር ሀብታሙና የእርሶ team በሚቀጥሉት ጥቂት ወራት ውስጥ ከክልሉ መንግስት ጋር በመተባበር በእኛ በኩልም aggressive intervention በማድረግ ቢያንስ የተቆፈሩ ውሃዎች pipe ተዘርግቶ ለህዝቡ የሚደርስበትን መንገድ ፍጠሩ። ሶስተኛ ኢንጂነር መሐመድ በአንድ ሳምንት ጊዜ ውስጥ ከኮንትራክተሩ ፕሮጀክቱ እንዲቋረጥ እና ኢራ on force የተቀረውን 4 ኪሎ ሜትር በጥቂት ወራት ውስጥ በከፍተኛ ርብርብ እንዲያጠናቅቅ።
መንግስት ታጣቂ ኃይሎችን ወደ ሰላም እንዲመልሱ የሚያደርገው ጥረት ተጠናክሮ ሊቀጥል እንደሚገባ የፖለቲካ ምሁራን ገለጹ። መንግስት ከምንጊዜውም በላይ የሚያደርገው ጥሪ ቀጣይነት ሊኖረው ይገባል ሲሉ ለኢሳት ቴሌቪዥን የገለጹት የፖለቲካል ሳይንስ ተመራማሪ ዶክተር ዮናስ አሸኔ ናቸው። የሰላም እጦት የሀገሪቱን ምጣኔ ሀብት፣ ማህበራዊና ስነ ልቦናዊ ቀውስ የሚያስከትል በመሆኑም በታጣቂ ኃይሎችና በመንግስት በኩል የሚኖረው ድርድርና ቁርጠኝነት ከተጠናከረም ዘላቂ ሰላምን ማምጣት ይቻላል ብለዋል። ጠቅላይ ሚኒስትሩ የሚያደርጉትን ጥሪም ከንግግር ባለፈ መሬት ላይ ወርዶ ችግሮቹን በድርድርና የሀገር ሽማግሌዎችን በማካተት በርካታ ስራዎች መስራት ይጠበቅበታልም ይላሉ።
የታጠቁ ኃይሎች በዚህኛው በአማራ ክልልም በኦሮሚያ ክልልም ያሉ ኃይሎች፣ የኦሮሚያ ክልል already የመደራደር አቅሙን አስከብሮ ውጪ ነው እያደረገ ያለው። የአማራ ክልል የፋኖ ትጥቅ ታጣቂ ደግሞ በየመንደር በሀገር ሽማግሌዎች፣ በመንደር ሽማግሌዎች፣ በሃይማኖት አባቶች እያለ የሽማግሌ ጋጋታ ይልካል። በጎን ደግሞ በሚዲያ እንደዚህ ይናገራል። አድርጌ ነበር ለማለት ነው። ሁለተኛ የጥሪው ስራ ሂደትና ስርዓት ከመንግስት ከፓርቲውም ከመንግስትም ያለው ትጥቅ አስረክባችሁ ግቡ ነው። እንዲህ አይነት ተዋልና ማጤን የተሳነው ለምን እንደሆነ ግልጽ አይደለም። ይህ ኃይል ትጥቁን ይዞ መጥቶ እንካ ተረከበኝ ብሎ እጅሽ ሊገባ አይችልም። መጀመሪያውኑ አጀንዳዬ ጥያቄ እና መገፋቴና መበደሌ አልተመለሰልኝም ብሎ ነው የገባው ትጥቅ ውስጥ። በአንድም በሌላ መንገድ የትጥቅ ትግሉ ትክክል ነው ትክክል አይደለም ሌላ ጉዳይ ነው። አገርና ክልሉን እያወደመ ነው።
ሌላኛው የፖለቲካል ሳይንስ መምህርና የፖለቲካ ምሁር አቶ ጌትዬ ትርፌ በበኩላቸው በግጭት መካከል ተጎጂ የሚሆኑት ንጹሐን ዜጎች በመሆናቸውን በመገንዘብ የሚደረገው ጥሪ ሊጠናከር እንደሚገባ ጠቁመው ለድርድር መነሻ የሚሆኑ ጉዳዮች በሁለቱም ጎን ክፍት ማድረግ አስፈላጊ ነው ብለዋል።
ለድርድር ዝግጁ መሆን አለበት። ድርድሩንም ሰጥቶ በመቀበል መስማማት አለበት። ክልሉ እያለቀ ነው እንዴ በኢኮኖሚዎቹ በምን የክልሉ መጎዳት ደግሞ የኢትዮጵያ ነው። ማንም ትግራይም ተጎዳ፣ ኢትዮጵያ ነው የተጎዳችው አይደለም። እንደ መንግስትም እንደ ፓርቲም ህልውናውንም ፈተና ውስጥ ሊከተው ይችላል። አገሪቷ ደግሞ ያው የተለፈለገው ከስቃይ ላትወጣ ነው ማለት ነው። የውጭ ተጋላጭነታችን ደግሞ በደንብ ሊታሰብበት ይገባል። የኛ የጸጥታ ኃይል የኛ መከላከያ በውስጥ ጉዳይ መጠመዱ በኢኮኖሚና በስነልቦና በመስዋዕት ብቻ ሳይሆን በሌላም አደጋው የከፋ ነው ብዬ ነው የማስበው።
ጠቅላይ ሚኒስትር አብይ አህመድ በአማራ ክልል ላይ ያሉ ታጣቂ ኃይሎች ወደ ሰላማዊ መንገድ እንዲመለሱ በአዲሱ የአባይ ድልድይ ምረቃ ላይ ባደረጉት ንግግር ጥሪ ማቅረባቸው ይታወቃል። ዘገባው የሪፖርተራችን ገነት እዘዘው ነው።
በደቡብ ኦሞ ዞን በሬክተር ስኬል 4.8 ሆኖ የተመዘገበ የመሬት መንቀጥቀጥ መከሰቱ ተገለጸ። በበና ጸማይ ወረዳ የተከሰተው ይህ የመሬት መንቀጥቀጥ አጎራባች በሆነው አሪ ዞን እንዲሁም ባለፈው ሳምንት ተመሳሳይ ክስተት ያስተናገደው የደቡብ ምዕራብ ኢትዮጵያ ክልል ዳውሮ ዞን ጭምር የደረሰ እንደሆነ ተነግሯል። እሁድ ግንቦት 4 2016 ዓ.ም የተከሰተውን የመሬት መንቀጥቀጥ በሬክተር ስኬል 4.8 ሆኖ የተመዘገበ መሆኑን የአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ህዋ ሳይንስና አስትሮኖሚ ኢንስቲትዩት አስታውቋል። የትላንቱ የመሬት መንቀጥቀጥ ልኬት ባለፈው ሳምንት በዳውሮ ዞን ከተመዘገበው 3 ሬክተር ስኬል ከፍ ያለ መሆኑን በአዲስ አበባ ዩኒቨርሲቲ የሶሲሞሎጂ ትምህርት ክፍል ኃላፊ ፕሮፌሰር አታላይ አየለ ለቢቢሲ ተናግረዋል። የመሬት መንቀጥቀጡ በተከታታይ ሁለት ጊዜ መከሰቱንና ክስተቱም አስደንጋጭ እንደነበር የአካባቢው ባለስልጣናትን ዋቢ አድርጎ ዘገባው አስፍሯል። በትግራይ ክልል ያሉ ችግሮች ከጊዜ ወደ ጊዜ እየተባባሱ መምጣታቸው ተገለጸ። በክልሉ ፖለቲከኞች መካከል የሚታዩ አለመግባባቶች ለዘላቂ ሰላም እንቅፋት ይፈጥራሉም ተብሏል። መሳይ ገዛኸኝ ተጨማሪ አላት።
በኢትዮጵያ ለ2 ዓመታት ተካሂዶ የነበረው የሰሜኑ ጦርነት ሶስት ክልሎች ላይ ጉዳት ያደረሰ ሲሆን ከፍተኛ ጉዳት ያስተናገደው ግን የትግራይ ክልል ነበር። ክልሉ ከጦርነቱ በአግባቡ ሳያገግም ድርቅ ባስከተለው ረሃብ ማህበረሰቡ ከፍተኛ የሆነ ችግር ውስጥ እንዳለ መረጃዎች ያመላክታሉ። በአሁኑ ሰዓትም ክልሉ ቀድሞ ከደረሰበት ጉዳት እንዳይወጣና ዘለቄታዊ የሆነ ሰላም እንዳያገኝ በጊዜያዊ አስተዳደር ውስጥ የተሾሙ የህወሓት አመራሮች ለክልሉ ችግር ተጠያቂ ናቸው ያሉት ከኢሳት ዕለታዊ ጋር ቆይታ ያደረጉት ፖለቲከኛ ኃይለማርያም ህሉፍ ናቸው።
በትግራይ ያለው ሁኔታዎች አሁን በጣም ከባለፈው የከፋ መስሎ ይታየኛል። አሁን አንደኛ መፍትሄው ጊዜያዊ አስተዳደሩ ህወሓት የነበሩ ሰዎች ናቸው እድል የተሰጣቸው፣ ግን መንግስት ይማራሉ ብሎ ከማሰብ የተነሳ ይመስለኛል። ግን ይህንን ዘለቄታዊ በትግራይ ሰላም ሊያመጣ አይችልም። ዋናው ችግሩ ምንድን ነው? በትግራይ ለ50 ዓመት ህወሓት የተጫነው ችግር አለ። በሰው በህዝቡ economical ና politically vanguard የሆነ part አለ እዛ ጨብጦ ህብረተሰቡ የያዘው ማለት ነው።
ፖለቲከኛው በተጨማሪ ህወሓት አሁን ላይ በክልሉ ስልጣኑን በመጠቀም ማዕድናትን እየዘረፈ እንደሚገኝ ተናግረዋል።
ህወሓት የአንድ ቤተሰብ ነን የምንለው እኛ እና በዛ ነው አሁንም ያ ቡድን ስልጣኑን ለማስጠበቅ የሚያደርገው ነገር፣ ምክንያቱ ስልጣኑ ከስልጣን ከተነሳ በኋላ የሚያገኛቸው ብዙ ነገሮች አሉ የሚያሳጣቸው ማለት ነው። አሁን እያገኘ መጣ። አሁን ለምሳሌ እንደርታ መሬት፣ የራያ መሬት፣ የተንቤን ማዕድኖች፣ የከበሩ ማዕድኖች እየዘረፈ ነው ያለ። ራሱ ጌታቸው ረዳም ሰምተሃል፣ 50 ኩንታል በዚህ 2 ዓመት ተዘርፈዋል ነው የሚለው። ያ ቡድን ነው የሚዘርፈው። ስለዚህ በትግራይ መፍትሄው ምንድን ነው? መፍትሄ ብለን ያመጣ ነው በአውራጃ አስተሳሰብ ሰው በመሰለው መንገድ መደራጀት አለበት።
በመጨረሻም ፖለቲከኛው በትግራይ ክልል ያለውን ችግር መቅረፍ የሚቻለው ሁሉም የፖለቲካ ኃይሎች ወደ ጠረጴዛ መምጣት ሲችሉ እንደሆነ ጠቁመዋል።
ኢትዮጵያ በተለያዩ ችግሮች ውስጥም ብትሆን የሀገር ውስጥ ምርትን ለማሳደግ የምታደርገው ጥረት የሚበረታታና ተስፋ ሰጪ ነው ተባለ። በተለይ ወጣቱ ትውልድ የጀመረውን የፈጠራ ስራና ተነሳሽነት ማጠናከር እንዳለበትም ተጠቁሟል። የሀገር ውስጥ ምርቱንም የበለጠ ለማሳደግና ከዘርፉ ተጠቃሚ ለመሆንም ሁሉም ዜጋ ለሰላም የበኩሉን ጥረት ማድረግ እንዳለበትም የኢትዮጵያ ታምርት ኤክስፖ ተሳታፊዎች አመላክተዋል። ማርዬ ፋንታው ተጨማሪ አለው።
ባለፈው ዓመት የተጀመረው የኢትዮጵያ ታምርት ሀገራዊ ንቅናቄ ዘንድሮም ለሁለተኛ ጊዜ ከ200 በላይ አምራች ኢንዱስትሪዎችን በማቀፍ ለ5 ተከታታይ ቀናት ተካሂዷል። ኢትዮጵያ ታምርት ሀገራዊ ንቅናቄ የሀገር ውስጥ ምርትና አምራቾችን ማጠናከር፣ መሪ ኢንዱስትሪዎችን መፍጠር፣ የኢንዱስትሪ ማህበረሰብ መገንባት፣ ችግር ፈቺ የጥናትና ምርምር ማካሄድ እንዲሁም ምቹ የቢዝነስ ከባቢ መፍጠርን ዓላማ ያደረገ ንቅናቄ ነው። በኤክስፖ አምራቾችና በርካታ ጎብኚዎች የተሳተፉ ሲሆን በተለይ ከውጭ የመጡ ትውልደ ኢትዮጵያዊ ዲያስፖራዎች ኤክስፖው ልዩ ስሜት እንደፈጠረባቸው ነው የነገሩን።
በጣም የሚያበረታታ ነው። በጣም ደስ የሚለው ከሁሉ በላይ ትውልዱ ለስራ እየተነሳሳ ነው። ደግሞ ይሄንን አደርጋለሁ የሚል ሰው ነው የማየውና የማነጋግራቸው በሙሉ ትልቅ ተስፋ ያላቸው ደግሞ ማድረግ እንችላለን። እኛ በአንድ ልብና በአንድ መንፈስ ተያይዘን የጀመርነውን ነገር መቀጠልና መቀጠል ማስቀጠል ብቻ ነው። ብዙ መስራት ይቻላል እና በትውልዱ ላይ የማየው፣ በወጣቶቹ ላይ የማየው እነዚህ ጥቃቅን ስራ ላይ ያሉ በቃ እየተበረታቱ ነው፣ እየተነቃቁ ነው እና እጅግ በጣም ደስ ይላል።
በኢትዮጵያ ታምርት ኤክስፖ የተሳተፉ አምራች ኢንዱስትሪዎች እንደሚናገሩት መንግስት የፈጠረውን ምቹ ሁኔታ በመጠቀም የሀገር ውስጥ ጥሬ ዕቃን በመጠቀም ሂደት ሙሉ በሙሉ በሀገር ውስጥ ለማምረት ጥረት እያደረጉ መሆኑንም ያነሳሉ።
አብዛኛው ምርቶቻችንን የምንጠቀመው ግብአት ከ cotton ስለሆነ የኢትዮጵያ cotton ነው ተጠቅመን የምንሰራው፣ ጥጡን ማለት ነው። ስለዚህ ከ import የምናደርገው ብዙም የለም፣ የምንጣፉ ብቻ ነው import የምናደርገው። ሌሎች በሙሉ ግን ከሀገር ውስጥ ነው የምንጠቀመው። ሀገር ውስጥ ተጠቅመን ራሳችን ginning አድርገን እስከ process መጨረሻው እስከ garment አድርገን ለሽያጭ እናቀርባለን ማለት ነው።
አሁን ከውጭ የሚመጣውን የነበረውን ዘይት እናስቀራለን፣ በሀገር በቀል ይተካል። አሁን በዚህ ዓመትና በሚቀጥለው እንደዚህ እንቀጥላለን። የሚቀጥለው ግን በረጅሙ ከ breeder ኦቹ ውጭ ካሉ ተፈራርመን breeder seed አምጥተን line ኑን እዚህ የማባዛትና የመስፋፋትና የመሰራጨት ስራ ስለምንሰራ አርሶ አደሩም አገሪቱም ከዚህ በበለጠ ተጠቃሚ ያደርጋታል ብዬ አስባለሁ።
ከባለ ሀብት የሚጠበቀው በቅንነት መስራት ነው። በቅንነት መስራት፣ መንግስት ደግሞ መርዳት የሚገባውን ከነሱ ግብዓት እያገኘ መንግስት በጣም እየጣረ ነው አሁን የማየው ነገር እና ባለሀብቶችም ተቀናጅተን ብንሰራ አገራችንን የማልማቱ ጉዳይ በእጃችን ላይ ነው ያለ። መድረስ የሚገባት ቦታ ትደርሳለች እና ምንም ወደኋላ የሚያደርጋት ነገር የለም።
አምራች ኢንዱስትሪዎቹ የጠቀሱት ሌላው ጉዳይ አጎዋን የመሳሰሉ ከቀረጥ ነጻ የግብይት ስርዓቶች መቆምን አስመልክቶ ሲሆን ከውድድር አንጻር በገበያው ተጽዕኖ እንደፈጠረባቸው ሳይጠቅሱ አላለፉም።
አሁን አጋዋም ቢኖር፣ አጋው የድሮ አጋዋ ቢኖር ኑሮም እሱም በጣም ጥሩ ነበር። እኛ ጋር ተጽዕኖ አለው አሁንና እሱ ቢኖር ኑሮ ግን እኛ በጣም በገበያ ለመግባት፣ penetrate አድርገን ለመግባት፣ ለውስጥ ውጭ ሀገሮች ጋር ከቻይና ከምናምን ለማወዳደር በጣም ይጠቅመን ነበር። እሱ በመዘጋቱ ግን ትንሽ ጫና አድርገውልናል እኛም።
በሀገሪቱ ያሉ ኢንዱስትሪዎች ሁሉም ባይሆኑም በከፊል ወይንም የተወሰኑ ጥሬ ዕቃ ከውጭ አስመጥተው የሚያመርቱ ናቸው። ለጥሬ ዕቃ ግዢ ደግሞ አንዱ ችግር የዶላር እጥረት እንደሆነ ይጠቅሳሉ። በተለይ ምርታቸውን በሀገሪቱ በሁሉም አቅጣጫ ያለ ስጋት ለማከፋፈል ሁሉም ዜጋ ለሰላም እንዲቆም ጥሪ አቅርበዋል።
አልባሳት ነው የምናመርተው። የጀመርነው አሁን አምስተኛ ዓመታችን ላይ ነው። ጃኬት እንሰራለን። የልጆች፣ የሴቶች፣ የአዋቂ ሹራቦች አሉ፣ ሱሪዎች አሉ፣ ቱታዎች። ዋና ሀሳቡ ድርጅቱ የስራ አጥ ሰው መቀነስ ነው እና ሰላሙ እንዲመጣ ግን ሁሉም ሰው ተረጋግቶ ምክክር ቢደረግ፣ ሰው መንግስትም ሌሎችም አካላት ሁሉም ተረጋግቶ ለህዝቡ አስበው ተረጋግቶ ተመካክረው ቢሰሩ መልካም ነው እንላለን።
ለሰላም የሚከፈለው ዋጋ ይሄ ነው ተብሎ አይባልም። ሰላምን የምታውቃት ሰላምን ስታጣ ነው። ሰላምን በማጣታችን እያንዳንዳችን ምን እንዳጣን ሁላችን በየቤታችን የምናውቀው ነገር ነው። ሰላም ካለ ሁሉ ነገር አለ፣ እድገት አለ። Even ነገርኩ አሁን ባለንበት ሁኔታ እንደዚህ አይነት ችግር ባለበት ሁኔታ እንኳን ትልቅ ለውጥ እያመጣን ያለ ነው። እስከ ሰላም ቢሆን ኖሮ ደግሞ ከዚህ በለጠ ለውጥ እናመጣ ነበር። ስለዚህ ሁላችንም ለሰላም ዋጋ ብንሰጥ ትልቅ ለውጥ እናመጣለን ብዬ እንደ ሀገር ትልቅ ለውጥ እናመጣለን ብዬ አስባለሁ።
በኢትዮጵያ ታምርት 2016 ኤክስፖ በነበረው የፓናል ውይይት የተገኙት የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትሩ አቶ ገብረ መስቀል ጫላ አምራች ኢንዱስትሪው በችግር ውስጥ ያለፈ ቢሆንም የግሉ ዘርፍ በውድድር ማመን አለበት ሲሉ መልእክት አስተላልፈዋል።
የኛ ኢኮኖሚ ተዘግቶ የቆየ፣ value addition ኑ በጣም ዝቅተኛ፣ ብዙ ብዙ ችግሮች ያሉበት ስለሆነ ያው በቅርቡ እንደሰማችሁትም በተለይ ከንግድ ጋር የተያያዙ ጅምላ ንግድ፣ ኤክስፖርት ንግድ እንደዚህ እንደዚህ አይነት ጉዳዮች እየተከፈቱ ነው ያሉት። ያኛው ራሱ በራሱ ማዕቀፍ ስራ እስኪጀምር ድረስም ማለት ነው። ስለዚህ private sector ኡ ያለ ውድድር exist ማድረግ እንደማይቻል መጀመሪያ አላማው አድርጎ መነሳት አለበት።
ከግንቦት 1 ቀን እስከ ግንቦት 5 2016 ዓ.ም በተካሄደው ኢትዮጵያ ታምርት የኢንዱስትሪ ኤክስፖ ዛሬ የማጠቃለያ መርሃ ግብሩን ያከናወነ ሲሆን አምራች ከገዢ እንዲሁም ከአከፋፋይ ያገናኘ ትልቅ የፈጠራና የቢዝነስ ሀሳቦች የተገኙበት እንደነበርም ከኢንዱስትሪ ሚኒስቴር ያገኘነው መረጃ ያመላክታል።
በኢትዮጵያ በተለያዩ አካባቢዎች ዜጎች ላይ የጤና ችግር የሚከሰተው ከአካባቢ የንጽህና ጉድለት የተነሳ መሆኑ ተገለጸ። ጽዱ አካባቢ ለመፍጠር የጽዳት ዘመቻዎችን ማካሄድና ለህብረተሰቡ የግንዛቤ ማስጨበጫ ስራ መሰራት እንዳለበትም ተመላክቷል። ሰላማዊት ሙልጌታ ተጨማሪ አላት።
ጽዱ አካባቢን መፍጠር ከጽዳትም ባለፈ የህብረተሰብ ጤና የመጠበቅ ዋነኛው ተግባር ነው። ለዚህም የጽዱ ጎዳና ኑሮ በጤና ንቅናቄን ሚያዝያ 18 ቀን 2016 ዓ.ም ጽዱ የጤና ተቋማት ለተሟላ ጤንነት በሚል መሪ ሀሳብ በጠቅላይ ሚኒስትር አብይ አህመድ በይፋ መጀመሩ ይታወሳል። በዚህም የህዝብ መጸዳጃ ቤቶችን በመገንባት ክብርን ጠብቆ የመጸዳዳት ባህልን ለማዳበር ዜጎች በንቅናቄው ላይ ተሳትፎ በማድረግ ላይ እንደሚገኙ ይታወቃል። ከዚሁ ጉዳይ ጋር ተያይዞ የአዲስ አበባ ከተማ ነዋሪዎች ከኢሳት ጋር ባደረጉት ቆይታ በየአካባቢው የሚታዩ አላስፈላጊ ቆሻሻዎች የከተማዋን ገጽታ ከማጉደፍ ባለፈ ለዜጎች የጤና ጠንቅ መሆኑ አስገንዝበዋል።
ጎዳና ላይ ብዙ ነገር ነው የምናየው። ሽንት በሃይላንድ ተሞልቶ በየአስፓልቱ ነው የሚጣለው። ያንን ህብረተሰቡ፣ ዜጋው፣ የኢትዮጵያ ዜጋ እንደ ሀገሩ ማለት ተቆርቁሮ ያንን ነገር ወደ ዘመናዊ ነገር መቀየር አለበት።
ይህንን ዘላቂ የሆነ ነገር ህብረተሰቡ በየጎዳና የሚጣሉ ቆሻሻዎች አሉ። አመት በዓል ተንተርሶ በየቦታው የሚጣሉ ነገሮች አሉ። ቱቦዎች ይዘጋሉ። የማን ቱቦ ናቸው? የኛ ናቸው። ቆሻሻ ማን ነው? የራሳችን ናቸው። እነዚህ ቆሻሻዎች መወገድ የሚገባቸው በአሁን ሰዓት መንግስት አዲስ አበባ እንዳትቆሽ በተለይ የጽዳት ሰራተኞች በተቀጠረበት ጊዜ ለነሱ በትክክለኛ አስቀምጦ በመኪና የሚነሳበት መንገድ ማመቻቸት አለበት። ቆሻሻ መጣል ማለት ራሱ ነውር መሆን አለበት፣ እንደ ነውሩ መታየት አለበት።
ነዋሪዎቹ አክለውም የጽዱ ኢትዮጵያ ንቅናቄ እንደ መልካም አጋጣሚ በመጠቀም የግንዛቤ ማስጨበጥ ስራ መሰራት እንዳለበት ገልጸዋል። በተለይም የጤና ተቋማት የህብረተሰብ ጤና ጉዳይ በዋነኝነት የሚመለከታቸው በመሆኑ የንጹህ ጎዳና ኑሮ በጤና ንቅናቄ ተሳትፏቸው ተጠናክሮ መቀጠል አለበት ብለዋል።
ስለዚህ ቱቦዎች እናያቸዋለን። የቆሸሸ ሽንት ቤት አለ፣ ምን አለ፣ ይህን ማስወገድ አለበት ህብረተሰቡ ራሱ ለየራሱ እየየግሉ ማለት በየበሩ ሽታ እየሸተተው ቆሻሻ እያየ በሽታ እያመጣ በሽታ እኮ ነው። ራስን በሽታ መከላከል ማለት እኮ ማጽዳት ማለት ነውና ይህንን አይነቶች ቢደረግ የተሻለ ይሆናል የሚል ነገር።
ይሄ ምን አለ መሰለሽ፣ አሁን በየወረዳው ላይ safety net የሚባል አለ። እነዛ safety net ኦች ማለት ቁጥራቸውን አሟልተው ዝም ብለው ወደ ስራ ገብተዋል እንጂ ስራው ላይ ተግባራዊ አይደሉም። ምክንያቱም safety net ተብለው በየወሩ ደሞዛቸውን ሳይሰራ ደሞዙን ቁጭ ብሎ የሚወስድ አካል ነው ያለው። እንደ ዜጋ ግን ውስጡ መቆርቆር አለበት ያ ሰው። ምክንያቱም ገንዘቡን መቀበል ብቻ ሳይሆን ወር ሞልቶት አካባቢውን ጽዳት ራሱ ሲመለከት ምን ያህል ውስጡ ይረካል የሚል ስሜት አለኝ።
ልምድ ነው ያደረግብን። እንደ ልምድ በቃ ተጠቅመሽ አናስታውሰውም። ዝም ብለህ ማስቀመጥ መወርወር ነው እንጂ እዚህ ጋር አሁን ለምሳሌ ቅድም እንዳልኩሽ ወደ ቤተ መንግስት ጋር አካባቢ ብትሄጂ ለመወርወር ራሱ ያስፈራሻል ቆሻሻ። Even ምንም ነገር አታገኝም። ከተጸዳም በኋላ ሰው ምንድነው ያይና ኪሱ የሚከትበት ሁኔታ አለ። ለምንድን በዛ አካባቢ ያለው እንትን የተሻለ የምታየው ነገር ጽዱ ሲሆን ለመጣልም ትፈሪያለሽ።
በአንዳንድ አካባቢዎች ጽዱ ከተማና ጤናማ ማህበረሰብ ለመፍጠር ከሚደረገው ጥረት ባሻገር ዘመናዊ መጸዳጃ ቤቶችን በመገንባት የንቅናቄው ስራ ማሳያም ተጀምሯል። በዚሁ ስራ ላይ የተሰማሩ ኃላፊዎች የተጀመረው ስራ ቀጣይነት እንዲኖረው ሁሉም የማህበረሰብ ክፍል እንደ ግል ንብረቱ አድርጎ መጠቀም እንዳለበት ተናግረዋል። በዚሁ የንቅናቄ ስራው ላይም አካል ጉዳተኞችን ያካተተ የመጸዳጃ ቤት መገንባቱም አመላክተዋል።
አገልግሎቱ እንግዲህ ለሕዝብ ነው፣ ለማንኛውም ህብረተሰብ ተጠቃሚ እንዲሆኑ ነው። ማንኛውም ህብረተሰብ የሚጠቀምበት የሻወር፣ የመጸዳጃ ቤት፣ የተለያዩ አገልግሎቶችን ይሰጣል። ሰራተኞች አሉ። ሁላችንም የየራሳችን ብለን ብንይዘውና ማጽዳት የምንችለውን ነገር ሁሉ ብናጸዳ በየአካባቢያችን፣ በየድርጅታችን፣ በየስራ ቦታችን ይሄ የኔ ነው፣ ይሄ የከሌ ድርሻ ነው ሳንል ራሳችን ብናጸዳ ጽዱ ከተማ እናደርጋለን ብዬ ነው የማስበው።
ውጤት የሚኖረው ግንዛቤ፣ ትልቅ ግንዛቤ ማህበረሰቡ ላይ መስረጽ አለበት። ሁሉም የኔ ነው የሚል መውሰድ አለበት። መንገድ ላይ የወደቀች ቆሻሻ ሲያይ ማንም ሰው ይመለከተዋል። ኢትዮጵያዊ የሆነ ሁሉ እኔ አካባቢን፣ አንቺም እንደዛው፣ ሌላውም እንደዛው እያለ ሁሉም የራሱን አካባቢ የሚያጸዳ ከሆነ ጽዱ ኢትዮጵያ መፍጠር ይቻላል ባይ ነኝ።
የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን በ6 የብክለት አይነቶች ንቅናቄ እያካሄደ ይገኛል። በዚህም ህብረተሰቡ እየታወከ በመሆኑ በህብረተሰቡና ከፍተኛ የትምህርት ተቋማት ላይ የግንዛቤ ማስጨበጥ ስራ በትኩረት መሰራት እንደሚጠበቅ ተመላክቷል። ትርሲት ሀብቴ ተጨማሪ አላት።
የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን በአካባቢ ብክለት ዙሪያ ለከፍተኛ የትምህርት ተቋማት አመራሮች የግንዛቤ ማስጨበጫ መድረክ አካሂዷል። በዚህም የባለስልጣኑ ዋና ስራ አስኪያጅ አቶ ዲዳ ድሪባ በ6 የብክለት አይነቶች ንቅናቄ እየተካሄደ መሆኑን አስረድተዋል። ህብረተሰቡ በእነዚህ ብክለቶች እየታወከ መሆኑንም አብራርተዋል።
በሐምሌ ወር የፕላስቲክ ብክለትን የምንከላከልበት ነው። በዚህ ወር ብለን የምንገድበው አይደለም። በዛ ወር ውስጥ ያንን ትኩረት አድርገን እንስራ። ግንቦት ወር ውስጥ ደግሞ የአየር ብክለት ነው። የአየር ብክለት ገዳይ ስለሆነ ነው። ሰኔ ወር የውሃ ብክለት ነው። የቆሻሻ ማውረጃ ቦይ እስኪመስሉ ድረስ ተበክሎ ነው ያሉት ማለት። ቀጥሎ የአፈር ነው። ውሃ በሚበከልበት ጊዜ አፈርም ይበከላል። ተያያዥ ናቸው። ስለዚህ ከገራዥ ከምናምን ከዚህ ሁሉ የሚወጡት ፍሳሾች ዞሮ ዞሮ ሄዶ አፈሩን ነው የሚበክሉት። ነሐሴ ወር ውስጥ የድምጽ ብክለት እንደ አዲስ አበባ ከተማ በጣም ከፍተኛ ችግር እያደረሰ ያለ የድምጽ ብክለት አይነት ነው። መስከረም ወር ላይ social and environmental impact assessment የሚባል ህግ የወጣለት system አለ።
ብክለት ይብቃ ውበት ይንቃ በሚል መሪ ቃል እየተካሄደ ያለው ይህ ንቅናቄ ለብክለቱ ምክንያት ከግለሰብ እስከ ተቋማት ተጠያቂና የችግሩ መንስኤ መሆናቸውን አስረድተዋል። በጤናማ አካባቢ የመኖር መብት በሕግ ድንጋጌ ያለ መሆኑን ያነሱት አቶ ዲዳም ይህ መድረክ ግንዛቤ ለማስጨበጥ ያለመ መሆኑን አመላክተዋል።
እኛም በጤናማ አካባቢ የመኖር መብት አለን፣ ግዴታም አለብን። በኢትዮጵያ ህገ መንግስት ላይ አንቀጽ 44 እና አንቀጽ 92 ላይ ህግ ተደንግጓል። ይህም ህግ ማንኛውም ዜጋ በንጹህና ጤናማ አካባቢ የመኖር መብት አለው። ይሄ የእያንዳንዳችን መብት ነው ማለት ነው። ወደ 92 አካባቢ ስንሄድ ደግሞ መንግስትና ህዝብ ተባብሮ አካባቢያቸውን የማጽዳት፣ የመንከባከብ፣ የማልማት ኃላፊነት አለባቸው ይላል። ስለዚህ መብትም ግዴታም አለን ማለት ነው። ያው ብክለት የሚወጣው ከእያንዳንዱ ሰው ቤት ነው። እያንዳንዳችንን የምንበክለው። ይሄንን ግንዛቤ በማጣት ሊመጣ የሚችለውን ችግር ባለመገንዘብና ለነገሩ ዝቅተኛ ግምት በመስጠት እየተፈጠረ ያለውን ብክለት ለመከላከል የሚረዳ ንቅናቄ ነው።
የከፍተኛ የትምህርት ተቋማት አመራሮች ትውልድን የመቅረጽ ኃላፊነት ያለባቸው በመሆኑ ግንዛቤ ማስጨበጥ የሚጠበቅባቸው መሆኑና የሚመለከታቸው አካላት ማህበረሰቡ ብክለትን በመቀነስ ንጹህ አካባቢን መፍጠር እንዳለበት የባለስልጣኑ ስራ አስኪያጅ ተናግረዋል።
ህዝቡ ብቁ፣ ንቁ ተሳታፊ እንዲሆን ትምህርት ቤቶች የትውልዶች የሚቀረጹበት፣ አገር ተረካቢዎች የሚቀረጹበት፣ ለራሳቸው ኃላፊነታቸው መወጣት ብቻ ሳይሆን ሌላም ተሻጋሪ እንቅስቃሴ ማድረግ የሚችሉ ልጆችን ስለምታስተምሩ፣ ወጣቶችን ስለምታስተምሩ በኮሌጃችሁ ይሄን እናንተ የተገንዝባችሁ እነሱ ላይም ግንዛቤ መፍጠር፣ አካባቢያችሁንም ግቢያችሁንም በማጽዳት ምሳሌ እንድትሆኑና ለዚህ ስራ የሚያስፈልጉ ነገሮችም ደግሞ የፈጠራ ስራም እንዲታከልበት እናንተም የራሳችሁን ኃላፊነት እንድትወጡ የግንዛቤ ስራ ለመስራት ነው። የአካባቢ ጥበቃ ባለስልጣን ከፌደራል ጀምሮ እስከ ወረዳ፣ በከተማ በእኛ ደግሞ እስከ ክፍለ ከተማ ተቋቁሞ ነው ያለው። ይሄ መስሪያ ቤት ብቻውን ለዘመናት የተከማቸውን ብክለት በመቅጣትና የተለያዩ እርምጃዎችን በመውሰድ ሙሉ በሙሉ ልንወጣ ስለማንችል የህዝብ ንቅናቄ ያስፈለገውም ለዚህ ነው።
የከተማውን ስርዓተ ምህዳር ለማሻሻል የሚረዱ ሜጋ ፕሮጀክቶች እየተሰሩ መሆናቸውን ያስታወሱት አቶ ዲዳ ለብክለት መቀነስ ፋይዳ ያላቸው መሆኑን ገልጸዋል።
ከ724 ቶን በላይ የምግብ ምርቶች ተገቢውን መስፈርት ባለማሟላታቸው ጥቅም ላይ እንዳይውሉ መደረጉ ተገለጸ። የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን የ2016 በጀት ዓመት የ9 ወራት አፈጻጸም የገመገመ ሲሆን ከ724 ቶን በላይ የምግብ ምርቶች ተገቢውን መስፈርት ባለማሟላታቸው ወደ ሀገር ውስጥ ገብተው ጥቅም ላይ እንዳይውሉ መደረጉን ባለስልጣኑ ገልጿል። ባለፉት 9 ወራት 132.7 ሚሊዮን ብር የሚያወጡ መድኃኒቶችና የሕክምና መሳሪያዎች ተገቢውን መስፈርት አሟልተው ባለመገኘታቸው ወደ ሀገር ውስጥ ገብተው እንዳይሰራጩ መደረጉም ተመላክቷል። 145 የምግብ አምራቾችና 371 የምግብ አስመጪና አከፋፋዮች የውስጥ ጥራት ስርዓት እንዲዘረጉ ማስቻሉም ተጠቁሟል። የትንባሆና የትንባሆ ምርቶች ቁጥጥርንም በማጠናከር ከ58 ሺህ በላይ የሕዝብ መገልገያ ቦታዎች ከትንባሆ ጭስ ነፃ ማድረግ መቻሉም ከባለስልጣኑ የተገኘው መረጃ ያመላክታል። ዘገባው የሙሴ ከበደ ነው። በማዕከላዊ ኢትዮጵያ ክልል ያሉት የደም ባንኮች ቁጥር 2 ብቻ እንደሆኑ ተገለጸ። በማዕከላዊ ኢትዮጵያ ክልል ያለው የደም ባንክ በሆሳና ከተማ የሚገኝ የነበረ በመሆኑ ከቡታጅራና አካባቢው ርቀት ስላለ የሕክምና አገልግሎቱን አስቸጋሪ አድርጎት ቆይተዋል ያሉት የምስራቅ ጉራጌ ዞን ዋና አስተዳዳሪ አቶ ሙስጠፋ ሀሰን ናቸው። በዞኑ የደም ባንክ አገልግሎት በቅርበት እንዲኖር ከጤና ሚኒስቴርና ከኢትዮጵያ ደምና ህብረ ህዋስ ባንክ አገልግሎት ጋር ተቀራርቦ በመስራት ችግሩን በመቅረፍ የደም ባንክ አገልግሎት መጀመሩን ገልጸዋል። በዚህም በክልሉ ያሉት የደም ባንኮች ቁጥር 2 ሆኗል። በቀጣይም ተቋሙን የማደራጀት፣ የሰው ሀብቱን ማጠናከርና መሰል ጉዳዮችን እንደ ክልል ትኩረት ሊሰጠው እንደሚገባም ተናግረዋል። ደም በጤና ስርዓት ውስጥ የማይተካ ሚና ስላለው የማይገባበት የጤና ስርዓት የለም ያሉት ደግሞ የኢትዮጵያ ደምና ህብረ ህዋስ ባንክ አገልግሎት ምክትል ዋና ዳይሬክተር አቶ ሀብታሙ ታዬ ሲሆኑ አብዛኞቹ የፈውስ ሕክምናዎችም ውጤታማ የሚሆኑት በደም ሕክምና ሲታገዙ ነው ብለዋል። በዚህ ረገድም በቡታጅራ የተከፈተው ደም ባንክ በአካባቢው ያሉ የሕክምና ተቋማት ሲያጋጥማቸው የነበረውን የደም አቅርቦት ችግር የሚፈታ መሆኑን ገልጸዋል። የደም ባንኩ ተፈላጊውን አገልግሎት እንዲሰጥ በጎ ፈቃደኞች ደም በመለገስ ሕይወት መታደግ እንዳለባቸውም ተመላክቷል። በባህላዊ መንገድ የሚወጣው ማዕድን ለጥቁር ገበያ አጋላጭ መሆኑ ተገለጸ። በኢትዮጵያ የተለያዩ ክልሎች ማዕድን በማውጣት ስራ ላይ የተሰማሩ ማህበራት መኖራቸው ይታወቃል። ከነዚህ ውስጥም የቤንሻንጉል ጉሙዝ ክልል ተጠቃሽ ነው። በቤንሻንጉል ጉሙዝ ክልል በልዩ አነስተኛ ወርቅ ማህበራት የተደራጁ በባህላዊ መንገድ ማዕድን በማውጣት ስራ ላይ የተሰማሩ ከ300 በላይ ማዕድን አውጪዎች መኖራቸውንና በስራቸውም በርካታ አባላት መያዛቸውን የቤንሻንጉል ጉሙዝ ክልል የማዕድን ሀብት ልማት ቢሮ ኃላፊ አቶ ካሚል አህመድ አስታውቀዋል። በባህላዊ መንገድ የሚወጣው ማዕድን ብዙ ብክለት ከማስከተል ባለፈም ለቁጥጥር አመቺ ባለመሆኑ ለጥቁር ገበያው አጋላጭ ያደርገዋል ያሉት ኃላፊው በዚህም ምክንያት ሀገሪቷ ከማዕድን ዘርፉ ማግኘት ያለባትን ገቢ እንድታጣ እያደረጋት ነው ብለዋል። ከዚህ በተጨማሪም በዘርፉ የተሰማሩ ሰዎች ላይ ጉዳት እያስከተለ ነው ብለዋል። ማህበራቱ በባህላዊ መንገድ ማዕድን በማውጣት ከፍተኛ ብክለት ስለሚያስከትል በቴክኖሎጂ እንዲታገዙና በዘመናዊ መንገድ እንዲያወጡ ለማድረግ አሶሳ ዩኒቨርሲቲን ጨምሮ ከሌሎች አካላት ጋር በመነጋገር ላይ ቢሆንም የአቅም ውስንነት መኖሩን ተናግረዋል። በቅርቡም በደቡብ ወሎ ዞን ደላንታ ወረዳ የኦፓል ማዕድን ለማውጣት በቁፋሮ ላይ እያሉ ዋሻ የተናደባቸውን ሰዎች ሕይወት ለማዳን አለመቻሉ ይታወሳል። ዘገባው የሪፖርተራችን መሰረት ባዩ ነው። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የምትከታተሉት የሰዓቱ ዜና እንደቀጠለ ነው። አሁን ደግሞ ከውጭ ወደ ተገኙ መረጃዎች አልፋለሁ። የኬንያ መንግስትን ለመጣል ያሰበው አዲስ ታክስ በሀገሪቱ ቁጣን ቀሰቀሰ። የሀገሪቱ መንግስት አሽከርካሪዎች በየዓመቱ እስከ $750 የሚከፍሉበትን አዲስ የሞተር ተሽከርካሪ ቀረጥ ይፋ አድርጓል። የፕሬዝዳንት ዊሊያም ሩቶ መንግስት ለመሰረተ ልማት አውታሮች ግንባታ የሚሆን ገንዘብ ለማሰባሰብ በሚል ተከታታይ የፋይናንስ እርምጃዎችን እየወሰደ ሲሆን አዲሱ የታክስ አይነትም የዚህ አካል ነው ተብሏል። በመንግስት በቅርቡ በተወሰዱ እርምጃዎች የዳቦ ዋጋን ጨምሮ የሞባይል ገንዘብ ማስተላለፍ፣ የአየር ሰዓትና ዳታ ወጪዎች እንደሚጨምሩም ይጠበቃል። ሆኖም የመንግስት እርምጃ በኑሮ ውድነት እየተቸገረ በሚገኘው የሀገሬው ሕዝብ ላይ ሌላ ጫና የሚፈጥር ነው በሚል ተቃዋሚ ፖለቲከኞችና የሰብአዊ መብት ተሟጋቾች ተቃውሞም እያቀረቡ ይገኛሉ። ተቃዋሚ ፖለቲከኞች የሩቶ መንግስት አዲሱን ግብር ወደ ተግባር ለማውረድ የሚንቀሳቀስ ከሆነም በመላ ሀገሪቱ የተቃውሞ ሰልፎች እንደሚያደርጉም ዝተዋል። በባለፈው ዓመት የሩቶ አስተዳደር የመኖሪያ ቤት ቀረጥን ጨምሮ በርካታ ታክሶችን ተግባራዊ እንዳያደርግ የተቃውሞ ሰልፎች ተደርገው የነበረ ቢሆንም የመንግስትን አቋም ማስቀየር ግን አልቻሉም።
ሩዋንዳ አማጽያንን በማሰልጠንና በማስታጠቅ የቡሩንዲን ሰላም እያወከች ነው መባሉን አስተባበለች። የቡሩንዲ የሀገር ውስጥ ሚኒስቴር ሩዋንዳ ከሰሞኑ 38 ሰዎች ለቆሰሉበት ሁለት ጥቃቶች ሩዋንዳ ተጠያቂ ናት ሲል ወንጅሎ ነበር። የሀገር ውስጥ ሚኒስቴር ቃል አቀባዩ ለጋዜጠኞች በሰጡት ቃልም ጥቃት አድራሾቹ በሩዋንዳ እዚያው ሩዋንዳ ውስጥ የተመለመሉ፣ የሰለጠኑና የጦር መሳሪያ የታጠቁ ናቸው ብለዋል። ውንጀላውን ያጣጣለው የሩዋንዳ መንግስትም ባወጣው መግለጫ ከጥቃቱ ጋር ምንም የሚያገናኘኝ ነገር የለም ብለዋል። የቡሩንዲ መንግስት የውስጡ ችግሮችን በራሱ ከመፍታት ይልቅ ሩዋንዳ ላይ ጣት መቀሰሩ ተገቢ አይደለም ሲልም የፖል ካጋሜ አስተዳደር በመግለጫው ጠቅሷል። ሩዋንዳ ከቅርብ ዓመታት ወዲህም ከታጣቂዎች ጥቃት ጋር በተያያዘ ከጎረቤቶቿ ብሩንዲና ዴሞክራቲክ ኮንጎ ጋር ያላት ግንኙነት እየሻከረ መጥቷል። ሁለቱም ሀገራት በታጣቂ ቡድኖቹ ለሚፈጸምባቸው ጥቃት ሩዋንዳን የሚወቅሱ ሲሆን ኪጋሊ ግን ይህንን ውንጀላ አትቀበለውም። እስራኤል በዓለም አቀፉ ጦር ወንጀለኞች ፍርድ ቤት እንድትቀርብ በርካታ ሀገራት እየጠየቁ ነው ተባለ። ደቡብ አፍሪካ የዓለም አቀፉ የጦር ወንጀል ፍርድ ቤት እስራኤል ከራፋህ እንድትወጣ እንዲያዝ መጠየቋን ተከትሎ ግብጽ በደቡብ አፍሪካ የቀረበውን ጥያቄ መቀላቀሏን በውጭ ጉዳይ ሚኒስትሯ በኩል አስታውቃለች። ደረጃ ይልማ ተጨማሪ አለው።
ከግብፅና ደቡብ አፍሪካ በተጨማሪም ቱርክና ኮሎምቢያ በይፋ እስራኤል በዓለም አቀፉ የጦር ወንጀል ፍርድ ቤት እንድትጠየቅ በይፋ ግፊት እያደረጉ ካሉ ሀገራት መካከል ዋነኞቹ ሆነዋል። ለፍልስጤም ነጻነት እታገላለሁ የሚለው ሐማስ በጥቅምት ወር በእስራኤል ላይ ድንገተኛ ጥቃት ማድረሱን ተከትሎ ነበር ጦርነቱ የተቀሰቀሰው። እስራኤል በሐማስ ታጣቂዎች ላይ ያነጣጠረ ጥቃት ነው ባለችው የመልሶ ማጥቃት ዘመቻ እስካሁን ከ34 ሺህ በላይ ፍልስጤማውያን ተገድለዋል። በእስራኤል በኩል ደግሞ 1200 ዜጎች መገደላቸውን ተከትሎ የእስራኤል ጦር በጋዛ የተለያዩ ቦታዎች ላይ የምድርና የአየር ላይ ጥቃቶችን እያደረሰ ይገኛል። ባሳለፍነው ሳምንት ደግሞ ለፍልስጤማውያን የሰብአዊ ድጋፍ ወደሚገባበትና በግብፅ ድንበር አቅራቢያ ባለው ራፋ መጠለያ አዲስ ጥቃት መጀመሯን ተከትሎ አሜሪካንን ጨምሮ በርካታ ሀገራት እያወገዙ ናቸው። አሜሪካ እስራኤል በራፋ ድንበር ላይ ያደረሰችው ያለውን ጥቃት እንድታቆም የተለያዩ ጫናዎችን በማድረስ ላይ ስትሆን ለአብነትም የቦምብ ድጋፍ እንዳይደረግ እገዳ ጥላለች። ካናዳና ሌሎችም ሀገራትም እንዲሁ ለእስራኤል የጦር መሳሪያ እንዳይሸጥ ከልክለዋል። አሁን ደግሞ ግብፅ በደቡብ አፍሪካ የቀረበውን ጥያቄ መቀላቀሏን በውጭ ጉዳይ ሚኒስትሯ ሳሜ ሹክሪ በኩል ማስታወቋን ሮይተርስ ዘግቧል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው ሀገራቸው በዓለም አቀፉ የጦር ፍርድ ቤት እንዲጠየቁ ያቀረቡ ሀገራትን የተቹ ሲሆን በተለይም በቅርቡ የኮሎምቢያን ፕሬዝዳንት አስተያየት ውድቅ አድርገዋል። ከጦርነቱ የተረፉት አሁን ላይ በረሃብ እንዲሞቱ ተፈርዶባቸዋል። ዓለም አቀፉ ፍርድ ቤት ሕልውናቸውን ለማረጋገጥ ትዕዛዝ ማስተላለፍ አለበት ይላል አዲሱ የደቡብ አፍሪካ አቤቱታ። እስራኤል በፍልስጤማውያን ላይ የዘር ፍጅት እየፈጸመች ነው የሚል ክስ ያቀረበችው ፕሪቶሪያ ከቴል አቪቭ ጋር ዲፕሎማሲያዊ ግንኙነቷን እስከ ማቋረጥ መድረሷን ሮይተርስ አስታውሷል። ዓለም አቀፉ ፍርድ ቤትም በጥር ወር 2024 እስራኤል በጋዛ የምትፈጽመው ጥቃት ንጹሐንን ኢላማ ያላደረገና የዘር ፍጅትን ለማስቀረት የወጡ ሕጎችን የሚተላለፍ እንዳይሆን ማሳሰቡ አይዘነጋም። ደቡብ አፍሪካ የዓለም አቀፉ ፍርድ ቤት በአስቸኳይ የእስራኤልን የራፋ ዘመቻ እንዲያስቆም ያቀረበችው አቤቱታ ምላሽ ቢያገኝም ተፈጻሚነቱ ግን አጠራጣሪ ነው ይላሉ ተንታኞች። ደቡብ አፍሪካን የሐማስ የሕግ ክፍል እያለች የምትወቅሰው ቴል አቪቭ በጋዛ የሚካሄደው ጦርነት ዓለም አቀፍ የሰብአዊ ሕጎችን የጣሰ አይደለም በሚል ስትከራከር ቆይታለች። አሜሪካ በበኩሏ ወደ እስራኤል የላኩት የጦር መሳሪያ ዓለም አቀፍ የጦርነት ሕጎችን በጣሰ መንገድ ጥቅም ላይ ውለው ሰብአዊ ጥሰቶች ሳይፈጸሙ አልቀረም የሚል ሪፖርት አውጥታለች። በራፋ ዘመቻ ዙሪያ ከዋሽንግተን ጫናው የበረታባቸው ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው አሜሪካ ጦር መሳሪያ ድጋፍ ካቋረጠች በጥፍራችንም ቢሆን እንዋጋለን እንጂ ወደ ኋላ አንመለስም ማለታቸው የሚታወስ ነው።
የተወደዳችሁ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ ስትከታተሉት የነበረው የሰዓቱ ዜና ተጠናቋል። ከዜናዎቹ ጋር ፍሬህይወት ግዛቸው፣ በምልክት ቋንቋው ዳዊት ጎሳዬ ከመላው ስቱዲዮ ባለሙያዎች ጋር አብረናችሁ ቆይታ አደረግን። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ።